መምጣት ምናምን እንደዚህ አካል ሆኖ እንትን አይደለም። ይሄ ንባብ ነው፣ ንግግር ነው። ወረቀቱ ላይ ሰፈረ እንጂ ሰማ ነው። ያንን በጭንቅላታችን የያዝነው ነው። ገብቶሃል? ሰዎች እንዲያነቡት ዘንድ ተብሎ ተጻፈ እሱ እንጂ ሌላ አይደለም። ከዚህ ጋር
የአምላክ ቃል እንደ ሰው ቃል ነው።
ሰው በቃል የተገኘ ፍጡር ነው።
የአላህ ቃል ፍጡር ነው ወይስ?
የአላህ ቃል ባህሪው ነው። ፈጣሪ ፍጡር ተብሎ የሚገለጽ ሳይሆን ባህሪ ነው። ተናጋሪ ነው። አምላክ ሰሚ ነው፣ ተመልካች ነው። እነዚህ ሁሉ ባህሪያቶቹ ናቸው። ሰሚነቱ ፈጣሪ ነው፣ ፍጡር ተብሎ አይገለጽም። የእርሱ ባህሪያቶቹ ናቸው። የሰው ልጅ ባህሪ አለው አይደለ? ልክ እንደዛ ለምሳሌ እናገራለሁ። ይሄ የምናገረው ነገር ሁሴን ተብሎ አይገለጽም። ያኔ ባህሪ ነው። ገባችኋል አይደል? ከዛሊክ አላህ ስብሐነ ወተዓላ የትከለም ወየራ ወየስማዕ። አላህ ስብሐነ ወተዓላ ይናገራል፣ ይሰማል፣ ያያል። ብዙ ባህሪያቶች አሉት። እነዚህ ለብቻቸው ተነጥለው አምላክ ናቸው ሊባሉ ወይም ደግሞ ያኔ ፈጣሪ ነው ፍጡር ተብሎ የሚገለጽ አይደለም። ባህሪው ነው። መናገር ባህሪው ነው። መስማት ባህሪው ነው። ማየት ባህሪው ነው ተብሎ የሚገለጽ እነዚህ ናቸው። እሺ፣ አምላክ አላህ የት ነው የሚለውን ነው አይደል የጠየቀው? አምላክ አላህ ስብሐነ ወተዓላ የት ነው ከተባለ አምላክ አላህ ስብሐነ ወተዓላ ከፍጥረታት ሁሉ በላይ ነው። ይሄም በቁርአን ላይ በርካታ ቦታ ላይ ተናግሯል። ሰብሕ እስመ ረቢከ አልአዕላ ይላል። ከፍጥረት ዓለም ሁሉ በላይ የሆነውን፣ ከሁሉ በላይ የሆነውን አምላክን አላህን አጥራ እያለ ይናገራል። ከጉድለት ሁሉ አጥራ እያለ ተስቢሕ እንድናደርግ ያዘናል። ሰብሕ እስመ ረቢከ አልአዕላ። ሌላ ቦታ ላይ አላህ ስብሐነ ወተዓላ አርረሕማኑ ዐለል ዐርሽ እስተዋ ይላል። ሰባት ቦታ ላይ እኔ አዛኛው አምላካቸው አላህ ከአርሽ በላይ ከፍ ብያለሁ እያለ ከአርሽ በላይ እንደሆነ ይነግረናል። አርሽ ምንድን ነው? የት ነው ያለው? ሰባት ሰማያቶች አሉ። ከሰባቱ ሰማይ በኋላ ውሃ አለ። ከውሃው በኋላ ኩርሲይ አለ። ከኩርሲይ በኋላ ጀነት አለች። ከጀነት በኋላ ዓርሽ አለ። ወላሁ ፈውቀ ልዓርሽ ወዕልሙሁ ፊ ኩል መካን ወላ የኽፋ ዐለይሂ ሸይኡን ሚን አምሪኩም። አላሁ አለዚ ኸለቀ ሰብዐ ሰማዋት ይላል። እኔ አምላካችሁ አላህ ያ ነኝ ሰባት ሰማያትን የፈጠርኩኝ አለ። ከሰባቱ ሰማይ በኋላ ውሃ አለ። ወካነ ዓርሹሁ ዐለል ማእ እንዳለው ልክ እንዲሁ ከዚያ በኋላ ኩርሲይ አለ። ከኩርሲይ በላይ ጀነት አለች። ጀነት ያለችው በኩርሲይና በአርሽ መካከል ነው። ከዚያ በኋላ ከአርሽ በላይ ማን ያለው? አላህ ስብሐነ ወተዓላ። አርሽ የፍጥረታት ሁሉ ጣራ ብላችሁ አስቡት። አርሽ በጣም ግዙፍ የሆነ ፍጡር ነው። ያ ጀማዓ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹት ያ ምን አሉ? ስለ ሰባቱ ሰማይ ሰባቱ ምድሮች ሲገልጿቸው ለው አነ ሰማዋት ሰብዕ ወልአረዱነ ሰብዕ ያ ኡልቅየት ያኒ ዐለል ዐርሽ መሰማዋቱ ሰብዕ ይቅርታ ወልአረዱነ ሰብዕ ዐለል ኩርሲ ኢላ ከሐልቀት ሙልቃ ዐላ ፈላቲ ልአርድ አሉ። ሰባት ሰማያቶች ሰባት ምድሮች ተጠቅልለው ኩርሲይ ላይ ቢወረወሩ ትልቅ ሰፊ ሜዳ ላይ እንደተጣሉ ቀለበት ናቸው የሚያክሉት ብለው ነብ ሰለላሁ ዐለይሂ ወሰለም ተናገሩ። አስቡት፣ ሰባት ሰማይ ከዚህ ካለንበት ምድር እስከ ሰማይ ድረስ 500 ዓመት እንደሚያስጉዝ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በእያንዳንዱ ሰማይ መካከል 500 ዓመት ርቀት አለ አሉ። አንዱ ሰማይ ከላይ እስከታች ሰማይ፣ ይሄ ውፍረቱ ሰማይ ራሱ 500 ዓመት ያስኬዳል። ሰባት ሰማያት አስቡት፣ ሰባት ምድር፣ እነዚህ ሁሉ ተጠቅልለው ኩርስይ ላይ ቢጣሉ ሰፊ ሜዳ ላይ እንደተወረወሩ ቀለበት ናቸው የሚያክሉት አሉ። ኩርስይን ሲገልጹት ምን አሉ? መል ኩርሲዩ ዐለል ዐርሽ ኢላ ከሐልቀት ሙልቃ ዐላ ፈላቲ ልአርድ አሉ። ኩርስይ ደግሞ በአርሽ አንጻር ሲታይ፣ ኩርስይ በአርሽ ላይ ያኔ ቢወረወር ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ነች ኩርስይ በአርሽ አንጻር ደግሞ አሉ። አርሽ በጣም ግዙፍ ነው፣ በጣም ታላቅ ነው። በቃ የፍጥረት ሁሉ ያኔ ጣራ ነው። በጣም ታላቅ ፍጡር ነው። ለዚህ ነው አላህ ስብሐነ ወተዓላ ወሁወ ረቡል ዐርሽ ልዓዚም ይላል። የታላቁ የአርሽ ባለቤት የሆንኩኝ ጌታ ነኝ እያለ ይናገራል። እንደ አጠቃላይ አምላክ አላህ ስብሐነ ወተዓላ ከአርሽ በላይ ነው ያለው። አርሽ ላይ ተቀምጧል፣ ተደላድሏል ምናምን ላ እንደዚህ ከአርሽ በላይ ነው እርሱ። ገብቷችኋል? አላሁ ፈውቀ ልዓርሽ፣ እርሱ አላህ ስብሐነ ወተዓላ ከአርሽ በላይ ነው። ይሄ ነው ተቀምጧል፣ ተደላድሏል።
ይወርዳል፣ አንዳንዴ ይወርዳል። ከአርሹ መውረድ ይችላል። ይወርዳል ወይስ እዛው ነው?
መውረድ የሚለው ባህሪ ለእርሱ ጸድቋል ወይ? አዎ፣ መውረድ የሚለው ባህሪ ጸድቋል። ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። መውረድ የሚባለው ግን ምን አይነት ነው? አሁን ቅድም እንዳልኩህ አምላክ በማንነቱም በምንነቱም በባህሪውም ከፍጥረቱ ጋር በፍጹም አይመሳሰልም። ገብቷችኋል አይደለ?
ከማንም ጋር አልመሳሰልም ብሎ በቁርአን ላይ በርካታ ቦታ ላይ ነግሮናል። የእኛ መውረድ፣ እኔ መውረድ ሲባል ለምሳሌ እዚህ ላይ ተቀምጫለሁኝ አይደለ? መውረድ ሲባል ከዚህ ወርጄ እንደዚህ ማለት ነው። እርሱ አወራረዱን እንዲህ ነው ብለን ይህንን እንትን ማለት አንችልም። ቦታቸው አለ አይደለ? ያ ነው አላህ ስብሐነ ወተዓላ በባህሪያቶቹን ከይፍያዎቹን እርሱ ነው የሚያውቃቸው። አደምን በእጆች የፈጠርኩት ይላል። እጆቹ እንዲህ ናቸው ብለን እኛ በራሳችን ተፈላስፈን የምንገልጽ አይደለም። በእጆቹ ፈጠረው የሚለውን እናጸድቃለን። እጅ እንዳለው እናጸድቃለን። እጆቹ ግን ማንንም ከማንም እጅ ጋር እንደማይመስል እናጸድቃለን። ተቻላል። የመጀመሪያው ምንድነው? نثبت له اليد لأن الله سبحانه وتعالى أثبت ذلك في كتابه وأثبت له رسوله صلى الله عليه وسلم في سنته. نثبت اليد። ሁለተኛው ምንድነው? وننفي أنها يعني مماثلة لأيادي العباد፣ የፍጥረታትን እጅ አትመስልም ብለን ደግሞ እናጸድቃለን። ሁለተኛው ቦታች አለ አይደለ? ሶስተኛው ምንድነው? ولا نكيف كذلك፣ እንዲህ አይነት እጅ ነች ብለንም አንገልጽም። እነዚህ ሶስቱን ነገራቶች ስለ አላህ ባህሪ ልታውቁ ይገባል። አንደኛ የመጀመሪያው ምንድነው? إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من غير تحريف ولا تعطيل ولا تشبيه ولا تمثيل። የመጀመሪያው ማጽደቅ ነው። ሁለተኛው ከፍጥረታት ጋር በፍጹም እንደማይመሳሰል ይሄንን መናገር ማጽደቅ ነው። ሶስተኛው ደግሞ አባቶች እነርሱ ናቸው ለእነርሱም ናቸው ይላል። ለእነማን? ለእስራኤላውያን ናቸው። ያው እና ከላይ እስራኤላውያንን ይገልጻቸዋል። እነርሱ እስራኤላውያን ናቸው እያለ ይናገራል። ከዚያ በኋላ ከእነርሱም ክርስቶስ በስጋ መጣ ይላል። ያኔ በስጋ መጣ፣ ያ እርሱን ከእነርሱ እንደመጣ ይገልጽልናል። አሁን እዚህ ቦታ ላይ መጣ ሲባል ጊዜ ያመጣው አካል አለ አይደለ? የመጣው ኢየሱስ ክርስቶስ ነው። እርሱን ደግሞ ክርስቶስን ያመጣው ማን ነው? እግዚአብሔር ነው። ገብቶሃል አይደለ? እርሱ እንዳመጣው አንድ ጊዜ እንመልከትና ወደዚሁ እንመለሳለን። የት ጋር ነበር? የሐዋርያት ስራ ነው አይደለ? 13:23 ላይ አካባቢ ይህና ይሄን በደንብ ተመልክተ የቱ ጋር ነበረ? ከዚህም ሰው ዘር አመጣ የሚለው የቱ ጋር ነበር? ያጀማ ኢየሱስን ከዚህም ሰው ዘር እንደ
የሐዋርያት ስራ 32 መሰለኝ።
13
ምዕራፍ 2 ከቁጥር 36፣ ምዕራፍ 2 ከቁጥር 36
36
መሰለኝ፣ እንደዛ ካልተሳሳትኩ። ቆይ ቆይ search።
13:23 ላይ እኮ እንደዛ ነው ሆሱ።
Okay፣ ዮሐንስ
ኢየሱስን አመጣ ይላል። 13:23።
ዮሐንስ ወንጌል ላይ ገብቼ ነው። Okay፣ ዮሐንስ ጋር
ሐዋርያት ስራ ነው።
ዮሐንስ ጋር ተመልከት። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱን ኢየሱስን አመጣ ይላል። ዮኒ ከእኔ ጋር ነህ? ዮኒ አለ?
እየሰማሁት።
ማን ያመጣው ኢየሱስን? እግዚአብሔር ነው። 10:30 ነው አይደለ?
አዎ።
እሺ፣ ዮሐንስ 10:30፣ 10:30፣ ዮሐንስ 10:30። እሺ፣ ዮሐንስ 10:30 ከመሄዳችን በፊት እዚህ ጋር ከዚህ ጀምረን እናንብባቸው እነዚህ። እሺ፣ ተከታተለኝ በደንብ አድርገህ። ኢየሱስም መለሰላቸው እንዲህ ሲል ነገርኳችሁ፣ አታምኑምን? እኔ በአባቴ ስም የማደርገውን ስራ ይህ ነው፣ ይህ ስለ እኔ ይመሰክራል አለ። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። ለምን ከተባለ የሰጠኝ አባቴ ከሁሉ ይበልጣል። አሁን እዚህ ቦታ ላይ ከእጄ ማንም አይነጥቃቸውም የሚለውን በደንብ አስተውለህ ተመልከት። ከእጄ ማንም አይነጥቃቸውም ማለት ከማን? ከኢየሱስ ክርስቶስ እጅ። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም አለ። አሁን እዚህ ጋር የዓላማ አንድነት አላቸው። ከእኔ እጅ ማንም አይነጥቃቸውም አለ ኢየሱስ። ከአባቴም እጅ ማንም አይነጥቃቸውም አለ። ለምን ከተባለ እኔና አብ አንድ ነን አለ። ሁለቱም አንድ ዓላማ አላቸው። የአብም የኢየሱስ ክርስቶስም ዓላማ ምንድን ነው? ሐዋርያትን መጠበቅ፣ የዘላለማዊ ሕይወትን ከእርሱ ከአብ ተቀብሎ ኢየሱስ ክርስቶስ ለእነርሱ መስጠት፣ በዚህ አንድ ናቸው። ይሄን አውዱ እየተናገረ ያለው ስለዚህ እንጂ ስለ መለኮት።